ንቁበት። ኒቆዲሞስ ነቅቷል። ቃሉ ጋር ናቸው። ንቁበት። እንዲህ አይነቱን ጠላት ንቁበት። ወይድ ነገራት አምጣ፣ የራስን ስራ ወይድ በሉት። ኒቆዲሞስ ይችን ለመረዳት የሰው ነገር አልሰማም ብሎ ነው። ከቃሉ ጋር ናቸው። አንድ ጊዜ ለቄሳር አይገዛም ይሉታል። አንድ ጊዜ አስራት አያስወጣም ይሉታል። አንድ ጊዜ የኦሪትን ሕግ ሊሽር ነው ይሉታል። ማይሉት የለም። ኃጢአተኞች ጋር እየበላ ነው ይሉታል። ኧረ ማይሉት የለም። ጌታ ኢየሱስ ክርስቶስን ያላሉት ምን ነገር አለ? ከእናቱ ጀምሮ ያልተባለ ምን ነገር አለ? ከቃሉ ጋር ናቸው። ተመልከት፣ ለኒቆዲሞስ አግዶ የከበደ እውነት እውነት እልሃለሁ ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግሥት ልትገቡ አትችሉም አለው። ውይ ከፊቱ የባሰ። ከዛም በኋላ በአስፈሪዋ ሰዓት የተገኘ ሰው ነው። መጠራታችሁን ካወቃችሁ አለ አትሰነካከሉም። የሕይወታችን ጠባቂ አሌንታ መከታችን በሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት፣ ድነት በተገኘበት፣ ሰይጣን ባፈረበት፣ አጋንንት በሚሸበሩበት ትምህርተ መስቀል ለማማተብ እንዘጋጅ። ሁላችሁም ትምህርተ መስቀል ተዘጋጁ። ይህ መስቀል ጌታችን የተሰቀለበት መስቀል ነው። ይህ መስቀል ሰይጣን ያፈረበት መስቀል ነው። ይህ መስቀል እኛ የተባረክንበት መስቀል ነው። ይህ መስቀል ለዘላለም የማይረሳ ነው። በማንኛውም ቦታ መከታ የምናደርገው መሳሪያችን ስለሆነ መሳሪያችን መክተን ጠላታችን ድል እንንሳው። እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ሆይ አንተ የምትሰራቸውን ሌላ የሚሰራ የለም። አንተ የምታደርገውን የሚያደርግ የለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 2። የክርስቶስ ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ለቅድስና የተጠራችሁ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር የጉባኤው ተሳታፊዎች እግዚአብሔርን ቃል ልትሰሙ ጆሮአችሁን ልባችሁን ሰብስባችሁ የተዘጋጃችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? አልተሰማኝም። ምን ነው ደከማችሁ? ወይስ ማደራችሁን አላወቃችሁም? ወይስ እግዚአብሔር መመስገን የለበትም? እስኪ እግዚአብሔር መመስገን አለበት ምትሉ እጃችሁን ወደ ላይ አሳይ። አሁን ሁላችሁም ድምጻችሁን ከፍ አድርጋችሁ እግዚአብሔር ይመስገን እንድትሉ። እንደምን አደራችሁ? አሜን። እግዚአብሔር ይመስገን። ልናመሰግነው ነውና የፈጠረን፣ ይሄ ነውና የእሱ ገንዘቡ፣ ይሄን ነውና ከኛ የሚጠብቀው። እግዚአብሔር ይመስገን። በድጋሜ እንደምን አደራችሁ? በሰማይ በቅዱሳን መላእክት በምድር በደቂቀ አዳም የእግዚአብሔር ስሙ የተመሰገነ ይሁን። አሁን አረፍ በሉ። መምህር ሆይ በሉ እስኪ። አንተ የምትሰራውን፣ አንተ የምትሰራውን ሌላ የሚሰራ የለም። አንተ የምታደርገውን ሌላ የሚያደርግ የለም። በዚህ ርዕስ እንማማራለን። ቅድም መምህሩ ገልጸውታል። ዛሬ ታላቅ ሰው የሚዘከርበት፣ ታላቅ ሰውና ታላቁ አምላክ የተገናኙበት፣ የተነጋገሩበት፣ ምስጢር የተገለጸበት፣ ይህንንም ሊቁ ቅዱስ ያሬድ ለዛሬው ዕለት መታሰቢያ ይሆን ዘንድ ጽፎ ለእኛ ያስቀመጠበት ዕለት ስለሆነ ዛሬ ኒቆዲሞስ ይባላል በዓሉ። ማን ይባላል? አቤት፣ ኒቆዲሞስ ይባላል። ይህ አካባቢ አሁን አንድ ስም ሲወጣለት ስም አለው። ይህ አካባቢ እየሰማችሁ ነው። ስም አለው። ይሄ ስም ሲወጣ ለምሳሌ እቺ ሰፈር በኬ ትባላለች። እቺ ስም ስትወጣ መነሻ ይኖራታል። ከቃሉ ጋር ናቸው። መነሻ ይኖራታል። አሁን እቺ ገዳም ዘንዶ አስራ የተባለችበት ምክንያት አላት። ምክንያት በዓልም በምክንያት ነው የሚሰየመው ማለት ነው። ስምንቱ ሳምንታት በዚህ በጾም ወራት፣ በዚህ በአብይ ጾም፣ በዚህ በሁዳዴ ምክንያት ምክንያት ስላላቸው ስም ተሰጥቷቸው ለየት ባለ መልኩ ስናከብራቸው ሲሰበክባቸው ቆይተዋል። የመጀመሪያው ዘወረደ፣ ሁለተኛ ቅጽል ስም ደግሞ ሕርቃል ተብሎ ተሰጠው። ሁለተኛው ደግሞ ቅድስት፣ ሶስተኛው ሳምንት ምኩራብ። እንግዲህ ዘወረደ ወረደ፣ ቅድስት ቅዱስ እግዚአብሔር ሰውን ቀደሰ። የተቀደሰ አምላክ ሁልጊዜ ይቀድሰናል። ሶስተኛው ምኩራብ አዳራሽ፣ መሰብሰቢያ፣ የጸሎት ቤት። አራተኛው መጻጉዕ ድውይ የተፈወሰበት፣ ሕሙማኑ የተፈወሰበት መጻጉዕ። አምስተኛው ደብረ ዘይት ሐዋርያትና ጌታችን የተነጋገሩበት። ስድስተኛው ሳምንት ያሳለፍነው ገብረኄር ታማኝና ታማኝ ያልሆነ። ዛሬ ሰባተኛው ደግሞ ኒቆዲሞስ። ምክንያት ምክንያት አለው። ቀጣዩ ሆሳዕና ምክንያት አለው። ስለዚህ ቀጣዩ ትንሣኤ ምክንያት አለው። ዛሬ የተሰጠው ምክንያት አንድ እድለኛ ሰው ነበረ። ከቃሉ ጋር ናችሁ። በጣም እድለኛ ሰው፣ የሚገርማችሁ እድለኛ ሰው እንዲህ ነበረ። ባለስልጣን መሆን እንዲህ እንዲህ አይነት ነው። ባለስልጣን መሆን፣ መምህር መሆን እንዲህ አይነት ነው። እንዲህ አይነቱ ሰው መሾም ያለበት እንዲህ አይነቱ ሰው ነው። ከቃሉ ጋር ናችሁ። ደስ የሚል ህይወት ያለው፣ ጊዜ ተመቼ ብሎ፣ ወቅት ተመቼ ብሎ ለእንጀራዬ ያላለ፣ እንጀራዬን ያላለ ወይም ደግሞ በስልጣኑ ያልተመካ፣ በስልጣኑ ያልተሞካሸ፣ ያልተበተ፣ ያልኮራ፣ እኔ የሚበልጥ ሌላ ሰው አለ ብሎ የተንበረከከ፣ መምህር ሲሆን እኔ የሚበልጥ መምህር አለ ብሎ የጠየቀ፣ የተገነዘበ፣ አስተዋይ፣ አስተዋይ፣ በጣም አስተዋይ። ይህ ሰው፣ የዚህ ሰው ህይወት አስተዋይነትን ያስተምራል። የዚህ ሰው ህይወት አዎ እኔ ፈራሽ ነኝ የማይፈርስ አለ ብሎ፣ የዚህ ሰው ህይወት እኔ ኃላፊ ነኝ የማያልፍ አለ ብሎ፣ የዚህ ሰው ህይወት የእኔ እውቀት እውቀት አይደለም፣ የእኔን እውቀት የሰጠ ሌላ አዋቂ አለ ብሎ ያስተምራል። ከቃሉ ጋር ናችሁ። ያስተምራል። እውነቴን ነው የምነግራችሁ። ይህ ሰው ሁለት ጊዜ ሁለት ጊዜ ታምር ሰርቷል። አንድ ጊዜ አሁን የዛሬው ነው። ቀጣይ ደግሞ ዓርብ ዕለት፣ ከቃሉ ጋር ናችሁ። ዓርብ ዕለት ደግሞ ጌታችን ሊቀብር ሊገንዝ የተገኘ ከገነዙት ሰዎች አንዱ የኪዳኑን ጸሎት፣ አዎ የኪዳኑን ጸሎት ደራሲ፣ የኪዳን ጸሎት ደራሲ፣ በየቀኑ የሚደርሰው ኪዳን ጸሎት ዮሴፍና ኒቆዲሞስ የደረሱት፣ ከጌታችን የተማሩት፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማሩት ጸሎት ነው። ምን እያልን እንገንዝህ ብለው የተማሩት ጸሎት ነው። ዓይኑን ገለጽ ሲያደርግባቸው ግርማ ሞገሱን ፈርተው ደንግጠው ወደ ኋላቸው ወደቁ። ሊገንዙት ሲሉ ወደ ኋላቸው ወድቀዋል። ያን ጊዜ ምን ነው ጌታ ሆይ ብለው ጠየቁት። እንዴት እንደ ሩቅ ብእሲ፣ እንዴት እንደ ሩቅ ብእሲ፣ እንዴት እንደ ፍጡር ዝም ብላችሁ ትገንዙኛላችሁ ብሎ ጠይቋቸዋል። ከቃሉ ጋር ናቸው። ምን እያልን እንገንዝ ሲሉ ተይ ቅዱስ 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 እያላችሁ ያው ሊቃውንቱ እያሉ እኔ ምንም እንትን ማለት የለብኝም ብዬ ነው። ይተረጎማል ገና ከቃሉ ጋር ናችሁ። ይተረጎማል። ስለዚህ ይሄ ሰው ሁለተኛ ቀኑ ነው። ምን አይነት አስተዋይ ሰው ነው! ሁለተኛ ቀኑ እና ይህ ሰው ምን ነበረ መሰላችሁ? የአይሁድ መምህር ነው። እንዲሁም የምኩራብ ሹም ባለስልጣን ነው፣ አለቃ ነው፣ ሹም ነው። ሹም ማለት ተሾመ፣ በቃ ተሾመ፣ አለቃ ሆነ ማለት ነው። ከቃሉ ጋር ናቸው። አሁን ይህ ሰው ቀን ቀን የራሱን ስራ የደሞዙን የስራውን የተሾመበትን ይሰራል። ቀን ቀን እረፍት የለሽ ነው ይሄ ሰው። የሚገርማችሁ እረፍት የለሽ። ቀን ቀን የራሱን ስራ ይሰራል። ከአይሁድ ጋር ይውላል፣ ያስተምራል፣ የተሾመበትንም ስራውን ይሰራል። ማታ ማታ ይማራል። ማታ ማታ ምን ይላል? አዎ መምህርና ደቀ መዝሙር የሆነ ሰው ነው ሰው። ማታ ማታ ይማራል፣ እውቀቱን ያዳብራል። ምን ይላል? እውቀቱን ያዳብራል። ስለዚህ ብሎ ብሎ አንድ ቀን ግን አልቻለው አለ፣ አልቻለው አለ፣ አቁነጠነጠው። የሚያስተምረው መምህር ማታ ማታ የሚያስተምረው መምህር የሚሰራው ስራ ሁሉ ዓለም ከተፈጠረ ዘመን ከተቆጠረ ተሰርቶ የማያውቅ ሆኖ የማያውቅ በማንም የማይታሰብ ለማንም የማይቻል በአምላክ ብቻ በእግዚአብሔር ብቻ የሚቻል በሰው የማይቻል ስራ ሲሰራ ያያል። ከቃሉ ጋር ናቸው። ይህችን ነገር ለመረዳት መልስና ጥያቄም የዛን ቀን የጀመረ ነው የሚመስለኝ። እኔስ ጥያቄና መልስ፣ ከተማሪ ጥያቄ ከመምህር መልስ። ከቃሉ ጋር ናቸው። አንዳንድ ተማሪ ይጠይቃል አይደለ? ከተማሪ በታች የሆነ መምህር ይጨንቀዋል ማለት ነው። ይጨንቀዋል። እንዴት ያስተማርኩህን ያዝ እንጂ እንዴት ትጠይቀ ያለ ይላል። አዋቂ ብዬ አንተ ስር እየተማርኩ አይደል እንዴ? አስረዳኝ እንጂ። ከቃሉ ጋር ናቸው። አንድ ጊዜ አንድ ተማሪ እንጃ እኔ አላውቅም አልተማርኩም እንጂ አንድ ተማሪ ተነሳና አንዱን መምህር፣ መምህር አቤት፣ መሬት ትዞራለሽ ብለህ አስተምረናል አለ። መሬት ትዞራለች ፀሐይ አትንቀሳቀስም ብለህ አስተምረህናል። አዎ እንዴ ፀሐይ በምስራቅ ወጥታ በምዕራብ ስትገባ እያየናት ነው። መሬት ግን አሁን ሁሉ እንዳለሽ ነው ያለሽው። እኔ ከመጣ ወደዚች ዓለም ከመጣው ጀምሮ ተንቀሳቅሳ አታውቅም፣ አይቼ አላውቅም። አስረዳኝ እስቲ እንዴት ነው አለ። እንዴ ያስተማርኩህን ያዝ ዝም ብለህ እንጂ ምን አስጠየቀ? አያችሁ ጠልቆ አላወቀም ሰውዬ ማለት ነው። የእሱም አስተማሪ አዋቂ አልነበረም፣ እሱም አዋቂ አልነበረም። እቺ ነገር ዝም ብላ አንድ ውሸታም ተነሳሽ፣ እውነቱን ለዘለቂታ መጣሽ። አንድ ውሸታም ተፈለሰፈች፣ ዛሬ እውነት መስላ ዓለምን ታሽከረክራለች። አንደኛው አሁንም ብድግ አለ። ሁለተኛውን መምህር ጠየቀ። እንዲህም አለው፣ ከቃሉ ጋር ናቸው። መምህር አቤት፣ ሰው ከጦጣ መጣ ትላለህ ወይም ዝንጀሮ ነው ትላለህ። እንዴት ሰው ዝንጀሮ ይሆናል? እስኪ ንገረኝ። መጽሐፍ ቅዱስ ሰው የተሰራው በስላሴ አርአያ ነው ይላል። ስላሴን ዝንጀሮ አረከው እንዲህ አለው። ከቃሉ ጋር ናቸው። ዝም በል ያስተማርኩህን ያዝ እንጂ ለምን ጠየቀኝ? ይሄም ሰውዬው እውቀት የለውም። አንድ ውሸታም ፈለሰፈው፣ እሱም እውነት አድርጎ ተቀበለው። ከቃሉ ጋር ናቸው። ጠያቂው ግን ትክክል ነው፣ ትክክል ነው። አሁን የኒቆዲሞስና የጌታችን የኢየሱስ ክርስቶስ ጥያቄና መልስ ትክክል የሆነ መልስ ነበረ። ጠያቂውም ለመረዳት ተጠያቂውም ለማስረዳት ግብብነት ነበረ። እስከ መቃብር ድረስ ተግባብተዋል ማለት ነው። ቃሉ ጋር ናቸው። እስከ መቃብር ድረስ። አሁን ይህ ሰው ቀን ቀን የራሱን የተሾመበትን ስራ ያ ምንም ይሁን ምንም ይሁን ምንም ተሾሟልና ያን ይሰራል። ቃሉ ጋር ናቸው። ማታ ማታ ሄዶ ጌታችን መድኃኒታችን ኢየሱስ ክርስቶስ እግር ስር ይማራል። ብሎ ብሎ አንድ ቀን ግን ጥያቄውን አነሳ። መምህር ሆይ አለ። ጭልል ስትል መጣና ቀረብ አለ። ጭልል ስትል መጣና መምህር ሆይ አለው። አቤት ኒቆዲሞስ። ጌታ ሆይ አቤት። አንተ የምትሰራውን ስራ በዚህ ዓለም ያለ ሰው አይሰራውም፣ ማንም አይሰራውም፣ ተሰርቶም አያውቅም። እስኪ አስረዳኝ ነገሩ ምንድን ነው አለው።
አለና ደግሞ ዝም አላለም። ከቃሉ ጋር ናችሁ። ከእግዚአብሔር ከተላከ በስተቀር፣ ከእግዚአብሔር ከተላከ ሰው በስተቀር አንተ የምትሰራውን ስራ የሚሰራ የለም። አዎ ከቃሉ ጋር ናችሁ። እዚህ ላይ እንረዳ። ጣዖት የምታመልኩ፣ ጠንቋይ ቤት የምትሄዱ፣ ሰዎችን አዋቂ ብላችሁ ወደ አዋቂ ቤት የምትሄዱ ከዚህ ላይ ተረዱ። አንድ ነገር፣ ወደ አዋቂ ቤት የምትሄዱ ሰዎች ሌላ አዋቂ የለም። ከቃሉ ጋር ናቸው። እንደምን አደራችሁ? ሌላ አዋቂ የለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል፣ ኢታምልኩ ባዕደ አምላክ ዘእንበሌየ፣ ያለ እኔ ይላል እግዚአብሔር በሉ። ያለ እኔ ይላል እግዚአብሔር ሌላ አምላክ የለምና አታምልኩ ብሏል። አያችሁ፣ ጠንቋይ ቤት፣ አዋቂ ቤት የምትሄዱ፣ ዛሬም በዚህ በዘመኑ ለተፈታው አውሬ የምትሰግዱ፣ እሱም አምላክ ነው የምትሉ ሌላ አምላክ የለም። ከቃሉ ጋር ናቸው። የለም። ኒቆዲሞስ ገብቶታል፣ ገብቶታል። አስቡ። ከዛም በኋላ ቀረበና መምህር ሆይ አንተ የምትሰራውን ስራ ከእግዚአብሔር ከተላከ ሰው በስተቀር ሌላ የሚሰራው የለም፣ አስረዳኝ አለ። ቃሉ ጋር ናቸው። ኒቆዲሞስ ያየው ምን ነበረ? ምንድን ነው ይህን ሊያስብለው የቻለ የሚለውን እንይ። ኒቆዲሞስ ይህን ሊያስብለው የቻለ አንድ ቀን፣ ከቃሉ ጋር ናቸው። እሱ የአይሁድ መምህር ነው ብያቸዋለሁ፣ ሹም ነው ብያቸዋለሁ። እለት እለት መረጃው ይደርሰዋል። እለት እለት መረጃ፣ አሁን እዚህ መረጃ አቀባዮች ይኖራሉ። መረጃ አቀባዮች በደንብ አሉ። አሁን ሲቪል ሆነው በቃ ወይም እብድ መስለው ወይም ደግሞ ታማሚ መስለው ሳይታመሙ ግን እንዳትታመሙ ኋላ ነግሬያለሁ። በሽታ ሲያሟርቱት ይመጣል። ከባድ ነው። እውነቴን ነው የምላችሁ። ታማሚ መስለው አሁን መረጃ የሚያቀብሉ ሰዎች እዚህ አሉ። ከኛ የምታገኙት መረጃ የምንሰብከው ስለ እግዚአብሔር ቃል ነው። የምናስተምረው ህዝቡን ነው። አትስረቁ፣ አትቅጠፉ፣ አትዋሹ፣ አትዘሙቱ፣ እንግዲህ አትካካዱ፣ አትጋደሉ፣ አትፋጁ ነው የምንል። ሌላ የምናስተምረው የለም። ይህ ነው መረጃው። ይሄንን ውሰዱ። ይሄንን ከወሰዳችሁ እንዲያውም አለቆቻችሁን ታሳምናላችሁ ብዬ አምናለሁ። ከቃሉ ጋር ናችሁ። ሌላ ግን የለም። ስለዚህ እለት እለት ነገረኞች እየወሰዱ መረጃ ያቀብሉታል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ወስደው እለት እለት መረጃ ያቀብሉታል። ሹም ነው። ከቃሉ ጋር ናችሁ። የሰው ነገር ከመስማት ራሴ ሄጄ አላይም አለና የሰውዬ ይመስለኛል በጣም ጀግና ሰው ነው። አያችሁ፣ የሰው ነገር ከመስማት እውነቱን ራሴ ቀርቤ አልረዳም አለና ጊዜን መስዋዕት አድርጌ ማታ ማታ እየሄድኩ መረዳት አለብኝ ብሎ ሄደ፣ ቀረበ። አምላኬ ሆይ አሁንም መረጃ ለማግኘት እንግዲህ ተንኮል ፈልገው ይሄ እነዚህን ሰዎች በምንጥለፋቸው፣ በምንሰራቸው፣ በምናስገድላቸው፣ በምናፈናቅላቸው ብለው ለስለላ የመጡ ሰዎች ካሉ እንደ ኒቆዲሞስ አሳምናቸው፣ ልባቸውን ስበር። ቃሉ ጋር ናችሁ። አሜን በሉ። አላችሁ አብራችሁ አሜን በሉ። ልባችሁን ይስበር። አሜን በሉ። አሜን ማለት ይሁንልኝ ይደረግልኝ። ምክንያቱም መንግስተ ሰማያት እንድትወርሱ መንግስተ ሰማያት እንድትገቡ ለመስረቅ የመጣችሁም አሜን በሉ። ከቃሉ ጋር ናችሁ። ከመስረቅ ያድናችሁ። አሜን በሉ። ለጥቆማ የመጣችሁም አሜን በሉ። እግዚአብሔር ከጥቆማ ያድናችሁ፣ ከነገረኛነት ያድናችሁ። ስለዚህ አሁን ሰውዬ ራሴ ለምን አልረዳም? ያ ሰው ምን እፈልግ? አሁንስ ወሬ ምን ያደርግላችኋል? ወሬ ምን ያደርጋል? የሰው ነገር የሰው ወሬ ምን ያደርጋል? አጥንተህ ራስህ ባየኸው ፍረድ። መጽሐፍ ቅዱስ እንዲህ ይላል፣ አልቦ አልቦ ወወ ያየኸውን አይቻለው፣ እውነቱን እውነት እውነት፣ ሐሰቱን እሳ ሐሰት በል። ከቃሉ ጋር ናችሁ። ያላየኸውን በሰው ነገር ሰምተህ ግን አትሙት፣ አትግደል። ከቃሉ ጋር ናችሁ። አንድ ምሳሌ ላምጣላችሁ። አንድ ነገረኛ ሰው ነበረና አሁን በፊትም እዚያ ወደ ምሕረት ተናግሬዋለሁ ይመስለኛል። አንድ ነገረኛ ሰው ነበረ። ጓደኛው ሁለት ሆነው ነው በአንድ ቀን ነው እንግዲህ ተመልምለው የንጉሱ ቃል አቀባይ የሆኑ፣ ምን የሆኑ? የንጉሱ ቃል አቀባይ የሆኑ፣ በአንድ ቀን ተመልምለው የንጉሱ ቃል አቀባይ ሆኑ። አሁን አንደኛው በጣም ቅን ነውና ቅን ነው፣ እውነት እውነቷን ነው እየሄደ የሚያቀብል ለንጉሱ ማለት ነው።
ያኛው ጠማማ ደግሞ ጠማማ ጠማማ በቃ ሁልጊዜ ውሸት ነው የሚያወራ እየሄደ ለንጉሱ። አሁን ንጉሱ ደግሞ በጣም እውነተኛ ንጉስ ናቸውና እውነት እውነቱን ነው የሚቀበሉ። አንተውስ ወዲያ አንድ ቀን እውነት አትናገርም ይሉታል ይመስለኛል። ለቃሉ ጋር ናቸው። እውነት የሆነ መረጃ አታቀብልም ይሉታል። አሁን ሲል ሲል አንድ ቀን እንግዲህ በሌላው ብል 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 ንጉሱን ማሳመን አልቻልኩም፣ ይህን ሰው እያስገድዬ ለምን ያልታመንም አለና ሄደ ከንጉሱ። ቃሉ ጋር ናቸው። ከንጉሱ ሄደና እንዲህ አለ፣ ንጉሱ ሆይ። አቤት። ይህን ሰውዬ እንዲሁ ዝም ብሎ እሱ እኮ እንዲያው ምንም ማስተዋል እንዲያው ዝም ብሎ የዋህ ኖት፣ እንዲህ የዋህነት ብቻ ነው እንጂ ጥበብ የሎትም። ሰው ያምናሉ አለ። እንዴ ሰው ያምናሉ፣ የሥላሴ አርአያ ነው፣ አምነዋለሁ። አዎ እንዲያው ሰው አይመኑ አላቸው። እየመጣ ብዙ ሰው ሰው አትመን የሚል ሰው አለ። ኧረ በመድኃኒዓለም እባካችሁ ነገረኛ እንሆን። ሰው አትመን፣ ሰው አትመን፣ እንዲያው ንጉሱ ሰው አይመኑ። ምን ነው ይህ የሚወዱት ሰውዬ የሚወዱት አብሮት የሚሄድ የሚወዱት ሰውዬ የሆነ ለህዝቡ ከቃሉ ጋር ናችሁ እሶትን የሚያስጠላ ነገር ሲያወራ ሰማሁ አለ። ምን አለ? ንጉሱ አፋቸው እየሸተተ፣ ንጉሱ አፍንጫቸው አፋቸው ይሸታል፣ አፍንጫቸው ካፋቸው ነቀርሳት አለባቸው እያለ ሲያወራ ሰማሁት። ነቀርሳ አለቦት እንዴ ካፎት አለ። ከቃሉ ጋር ናችሁ። ተመልከቱት ይህን ነገረኛ፣ እንዲህ አይነቱን ነገረኛ አትቀበሉት። ኒቆዲሞስ አልቀበልም ብሎ ነው ቀረብ ብሎ የተማረው። ከዛም በኋላ ኧረ እኔ የሚሸት ነገር የለኝም፣ ምንድነው የምታወራው? ንጉሱ ደግሞ እንግዲህ ያለ ምንድነው እሱ እንዲህ የሚለው? እየወደዱት እያከበሩት እያበሉት እያጠጡት ለምንድነው እንዲህ የሚሉት? አይልም አቷሽ። ንጉሱ ደግሞ ከቃሉ ጋር ናቸው ብሏል አይልም። ቆይ ያገኙታል፣ በቅርብ ቀን ያገኙታል አለ። እሱ እንግዲህ እለት እለት ክፋት በቃ እንትን እያለ ነው፣ እየቆፈረ ነው ያለ ተንኮል ማለት ነው። አሁን ሄደና ያንን ጓደኛውን ደግሞ አንተ ጓዴ፣ አቤት፣ ምንድን ነው አንተ ነጋ ነጋ እየሄድክ ዝም ብለህ ንጉሱ እየሄድክ ትደፋለህ፣ እየሄድክ ትንበረከካለህ፣ ንጉሱ አይወዱህ፣ ንጉሱ በጣም ጠልተውሃል፣ የሚያረጉ ጨንቋቸዋል፣ አንድ ቀንማ ሳይገሉ አይቀርም አለ። ደግሞ ሰውየውን ሄዶ እንዴት ጓዴ፣ ለምን አፉ እየሸተተ አፍንጫው እየሸተተ እያሉ በቃ በጣም ጠልተዋል፣ ተሰውቀዋል አለ። ንጉሱንም አፎት እየሸተተ እያለ ነው አለ። እሱንም ደግሞ አፍ እየሸተተ እና ጓዴ ምን ላድርግ? ደግሞ ያን የዋህ ነው ከቃሉ ጋር ናቸው። እና ምን ላድርግ ትለያለህ? አፌ ሸተተ፣ እኔ እኮ አይታወቀኝም ለእኔ አፌ ሸተተ እንዴ? አዎ። አሁንም እኮ የሚገርማችሁ ከእናንተ መካከል ምን ይላል መሰላችሁ? እገሌ እኮ መተት አረገሽብኝ እያለ ስታወራ ሰማሁኝ። ማፋጀት ጎረቤትን ከጎረቤት ከቃሉ ጋር ናችሁ። እገሌ እኮ ድመት ገንዛ ቀበረሽብኝ፣ አይጥ ገንዛ ቀበረሽብኝ እያለች ታወራለሽ። ደግሞ አንዱን ሄድና እገሌ እኮ ድመት ገንዛ ቀብራብሻለሽ፣ አይጥ ኧረ በመድኃኔዓለም እንዲህ አይነት ነገረኛ ተው እባካችሁ። ብዙ ነገር አለ። ምንም ብዬ ላውራው በየውስጣችን የሚኮለኩለን ነገረኛ የሚጓደደውን የሚፋቀረውን አብሮ የሚበላውን አብሮ የሚጠጣውን ባልና ሚስቱን ወንድማማችን የሚያጋድል የሚያፋጅ የሚያጣላ ከቃሉ ጋር ናቸው። እንደምን አደራችሁ? ክፉ ቃል አቀባይ ያለ እንዳትቀበሉ። አሁን ምን ላድርግ ታዲያ እንዴት ላድርግ? ንጉሱን ላለማስቀየም ምን ላድርግ አለው። በል ስትሄድ እንግዲህ አለ ለንጉሱ ምን ብሏቸዋል መሰላቸው? ቃሉ ጋር ናቸው። ምልክቱ ብሏቸዋል። ከዚህ በኋላስ አፌን አፍንጫዬን አፍኜ ነው እጄ የምሳለማቸው ንጉሱን እንጂ ዝም ብዬ አልሳለማቸውም እያለ ሰምቻለሁ ብሏል። አያቸው የሰራው ስራ። አሁን ሄደና እሱን ምን አለው? ምን ላድርግ ትለያለህ ታዲያ ንጉሱን ላለማስቀየም ሲል በል ስትሄድ እንግዲህ አፍህን አፍንጫህን በማክስ ሸፍነህ ነው መሄድ አለው። ከቃሉ ጋር ናቸው። በምን ሸፍነህ? በማክስ ሸፍነህ ነው መሄድ አለው። ኧረ ንጉሴን ከማስቀይምማ እሺ ብሎ አፉን በማክስ ሸፍኖ አፍኖ ሄደ። ለንጉሱ ምን ብሏቸዋል? ንገሩኝ፣ ምን ብሏቸዋል? አፉን ሸፍኖ ይመጣል እንዳይሸቱት አፉን አፍኖ ይመጣል ብሏቸዋል አይደለ? አያችሁ ነገረኛ እንዴት እንደሚያሳምን፣ ክፉ ቃል አቀባይ፣ ክፉ አማካሪ። አያችሁ ታሪካችሁን አጥፍቶ ወዳጃችሁን አስጠልቶ ከወዳጃችሁ ጋር አለያይቶ ከእግዚአብሔር ጋር የሚያለያይ ጠላት ንቁበት። ኒቆዲሞስ ነቅቷል። ከቃሉ ጋር ናቸው።
ንቁበት። እንዲህ አይነቱን ጠላት ንቁበት። ወይድ ነገር አታምጣ፣ የራስን ስራ ወይድ በሉት። ማርያምን እውነቴን ነው የምላችሁ። እኔ እንግዲህ ሞኝ አልሆንም፣ ወይድ ነው። እስካሁንም ሞኞኛ አላውቅም በእንዲህ አይነት ነገር። ወይድ ራሴ ካላየው አላምንም በሉት። ከቃሉ ጋር ናችሁ። ኒቆዲሞስ እኮ ራሴ ካላየው አላምንም ብሎ ነው ወደ እየተንበረከከ የተማረው። ስለዚህ አሁን ይህ ሰውዬ አፉን አፍኖ ንጉሱን ላለማስቀየም አፉን አፍኖ ሄዶ ንጉሱ ፊት ሲንበረከክ አሃ አለ ደግሞ ንጉስ ሞኙ፣ ለካ የተባለው እውነት ነው። መጀመሪያ አጥኑ፣ እንጠናና። ከቃሉ ጋር ናችሁ። የዛሬ ጮኛ ብሩክ ነው፣ እንጠናና ይላል። እንጠናና የሚለው ጮኛ ብሩክ ነው። ተጠናኑ ጥሩ ነው። መጠናናቱ ጥሩ ነው። ከቃሉ ጋር ናቸው። እንጠናና ይላል። እንጠናና። ይህ ንጉሥ ሳያጠና ዝም ብሎ ተኮረፈና ለካ የተባለውስ እውነት ነው ብሎ በዛ በሚወደው አማካሪ ወይም ቃል አቀባዩ ቂም ያዘ። ቂም ከመያዝ ያድነን። ቂም አትያዙ። ይህ ትምህርት ቂም እንዳንይዝም ያደርጋል። ከዛም በኋላ ቂም ያዘና ወዲያውኑ ጽፎ ለወታደሮቹ አለቃ ጽፎ አዘጋጅቶ ከቃሉ ጋር ናቸው። አስቸኳይ አስቸኳይ ጊዜ ነው። አስቸኳይ ጻፈ። አስቸኳይ ሳያጠና እንጠናና ተጠና ነው። እውነቴ ነው። ተመካከሩ፣ እንመካከር። ሳያጠና ገና ሳያጠና ዝም ብሎ ሂድና ቀጥታ ደብዳቤ ጻፈና ይችን ደብዳቤ ይዘህ ከቃሉ ጋር ናቸው። ይችን ደብዳቤ ይዘህ በጠዋቱ በጠዋቱ ከወታደሮቹ አለቃ እንድትደርስ ብሎ ያንን የጠላውን ሰውዬ ደብዳቤ ጽፎ በፖስታ አሽጎ ይችን ይዘህ ሂድ አለ። ያቺ ደብዳቤ ምን ትላለች መሰላችሁ? በጠዋቱ የመጣውን አንገቱን ቆርጠህ እሳት ጣለው
የምትል ደብዳቤ ናት።
ከቃሉ ጋር ናችሁ። በኋላ የመጣውን ግን ሹመህ ሸልመህ አዋጅ አስነግርለት፣ በቅሎ እስከነ ሽልማቷ መሳሪያውን ተነንግቶ ሸልመህ ወደ እኔ ላከው፣ ሹመህ ሸልመህ ላከው የሚል ደብዳቤ ጽፎ በፖስታ አሽጎ ንጉሱ ወደዛ ይልካል። አንዲት ትምህርት ግን ቀድሞ ሲያስተምር ነበር። ቃሉ ጋር ናችሁ። ማን? ንጉሱ። ምን የሚል? አንደኛ በሉ ሰው ሙቶ ስታገኙ ሳትቀብሩ አፈር ሳታለብሱ የፈለገ ስራ ቢኖራችሁ ጠቅጥቃችሁ እንዳትሄዱ ልጆቼ እያለ ያስተምሩ ነበር ንጉሱ። ሁለተኛ በሉ ደግሞ ኪዳን እየተደረሰ ጠቅጥቃችሁ እንዳትሄዱ ኪዳኑን አስጨርሳችሁ ቅዳሴ እየተቀደሰ ቅዳሴውን ሳታስጨርሱ እትው በሰላም ሳይባል እንዳትሄዱ እያለ ያስተምር ነበር። ይሄ ንጉስ ከቃሉ ጋር ናችሁ። ስጋዊንም ነፍሳዊንም የሚያስተምር ቀና ንጉስ ነበረ። ከቃሉ ጋር ናችሁ። ያነ ቅን አገልጋይ ያነ ቅን ቃል አቀባይ ይችን ይዟል። በል በጠዋቱ ሂድና ይችን ደብዳቤ ይዘህ በሌሊት ገብተህ በሌሊት ደርሰህ እችን ደብዳቤ እንድትሰጥ ተባለ። እሺ። ያነኛው ደግሞ በል እርፈድፈድ ሲል እንድትሄድ ተባለ። ያነ ነገረኛው ነገር አቀብሏል፣ ለጊዜው ወዳጅ ሆኗል። ነገረኛ ለጊዜው ወዳጅ ይሆናል። ኋላ ኋላ ግን ወደ ራስም ይመጣል። ከቃሉ ጋር ናችሁ። ከሰው ሂዶ ቆፍሮ ቆፍሮ ወዳጅህን አስጨረሰህ በኋላ ብቻህን ነጥሎ መጨረሻ አንተን ይመታሃል። ብቻህን ነጥሎ ብቻሽን ነጥሎ ይመታሻል። ወዳጃችሁን ካስጨረሰ በኋላ ከዛም በኋላ ፈድፈድ ሲል ሂድ አለው። ሊሸለም ነው፣ ሊሾም ነው። እሱ እንግዲህ አይ ብልጤ ትሸለም ያለሽ። አዎ ለዚህ አይደል እንዲህ ቅዱስ ዳዊት የጫሮት ጉድጓድ ራስ ይገቡበታል፣ ያነደዱት እሳት ራስ ይቃጠሉበታል ያለው ለዚህ አይደል እንዲህ ቅዱስ ዳዊት የተናገረው፣ ነቢየ እግዚአብሔር የተናገረው። ክፋትና ሽንት ራስን ሳይጎዳ ወደ ማንም አይመጣምና አስቡ። ከዛም በኋላ በሌሊት ሂድ ተብሏልና በሌሊት ሲሄድ ኪዳን እየተደረሰ ያገኛል። መምህር የኪዳን አትለፍ ብለው ያል ብሎ ኪዳን አስደረሰ። ቅዳሴው ደግሞ የጧት ነበረ። ኪዳን ተደርሶ ቅዳሴው ቀጠለ። ኪዳኑን አስጨረሰ፣ ቅዳሴውን አስቀደሰ። ከቃሉ ጋር ናችሁ። እተው በሰላም ሲባል ደግሞ ተነስቶ ሊሄድ ሲል ሰው ሙቶ አስከሬን መጣ። አስከሬን ጠቅጥቄ እንዴት ብዬ ልሄድ? ንጉሴ መክረው ያል አስተምረው ያል ብሎ አሁንም ደግሞ ለቀብር አረፈደ። ከቃሉ ጋር ናችሁ። ለቀብር አረፈደ። አጅሬ ደግሞ አሁን ሙታለ ያለሽ አስገድያታለሁ፣ ሹሜ ተሸልሜ እመጣለሁ ብሎ ደብዳቤዋ ስትጻፍ ነበረ። ከቃሉ ጋር ናችሁ።
አሁን እስካሁን ሙቶ ይሆናል አለና መቼም ቸኩሏል፣ ተቁነጥንጧ ላይ ጠላቴን አጥፍቻለሁ ብሎ ተቁነጥንጦ ሳይረፍድ ተነስቶ አልፎ ፊት ሄዷል። ለካ አስቡ፣ አልፎ ሄዷል። ከቃሉ ጋር ናችሁ። አልፎ ሄዷል። ደብዳቤው ገና አልደረሰም። ሄዶ ቁጭ ብሎ እዛ እንትኑ ጋራ 20 ወታደሮቹ አለቃ ጋር ቁጭ ብሎ እያወራ እያለ ያ ሰውዬ ሰውየውን ቀብሮ እንባውን አብሶ ሄደ፣ ደረሰ። ሁለቱም ቁጭ አሉ። ደብዳቤው ወጣ። ደብዳቤው ሲወጣ የወታደሮች አለቃ ክፍት አድርጎ ሲያነባው መጀመሪያ የመጣውን አንገቱን ቀልተህ እሳት ውስጥ ጣለው፣ ሁለተኛ የመጣውን ግን ምን በለው ሹመው ሸልመው የሚል ሆነ። እያችሁ ማን እንደደለተው አስቡ። እንግዲህ ማን እንደደለተው አስቡ። ከቃሉ ጋር ናችሁ። እዩት እንግዲህ አሁን ግልጥ አድርጎ ሳይ ይሄ ነው ደብዳቤው ና አለና ያን ነገረኛ አንገቱን ቁምጥ አድርጎ ወደ እሳቱ ጣል አደረገው። ከቃሉ ጋር ናቸው። ያነኛውን በኋላ አይደል የደረሰ ምን አድርጓል? አንደኛ ኪዳን አስደርሷል። ከቃሉ ጋር ናቸው። ጸሎቱ ረድቶታል። ሁለተኛ አስቀድሷል። ጸሎቱ ረድቶታል።
ሶስተኛ ሰው አፈር አልብሷል፣ ቀብሯል። የሞተውን የሙታኑ አምላክ ረድቶታል። አስቡ። ከቀድሞው ቅንነቱ ጋር ሲደመር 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 ከቃሉ ጋር ናችሁ ውጤቱ 100 ደፈነ ማለት ነው።
ስንት ደፈነ ውጤቱ? ቅንነት ሲደመር በሉ፣ ቅንነት ሲደመር ትምህርት መስማት፣ ወንጌል መስማት ሲደመር ወንጌል መስማት ኪዳን ማስደረስ ሲደመር ወንጌል ማስደረስ ቅዳሴ ማስደረስ ማስቀደስ ሲደመር ቅዳሴ ማስቀደስ ትእዛዝ መፈጸም። ከቃሉ ጋር ናቸው። ሲደመር ውጤቱ ስንት ሆነ? ስንት ሆነ? በፍጹም 99 ራሱ አልሆነም፣ 100 ደፍኗል። ተመልከቱት፣ 100 ደፍኗል። እዛም በኋላ ያንን አንገቱን ቀልቶ እሱን አንድ ጊዜ ሾመውና ሸለመውና ከቃሉ ጋር ናችሁ። አማን በአማን የንጉሱ ቃል አቀባይ አማካሪ አማካሪ አማን በአማን የንጉሱ አማካሪ ብሎ ሹሞ ሸልሞ በቅሎ እስከነ ሽልማቱ ሰራዊቱ አጃቢ ሁሉ ተሰጥቶት እልል ኩልል እየተባለ ቃሉ ጋር ናችሁ ወደ ንጉሱ ይሄዳል። ንጉሱ ቢያዩት ያልሆነው ሆኗል። ያልሆነው እግዚአብሔር የሚሰራውን ማን ይሰራል? ንገሩኛ። ምሳሌ ይሄ ነው። አንተ የምትሰራውን በሉ እስኪ አሁን አንተ የምትሰራውን ከእግዚአብሔር ከተላከ በስተቀር ማንም የሚሰራ የለም። ማን ይሰራል? አቤት የንጉሱ ሐሳብ ሌላ፣ የነገረኛው ሐሳብ ሌላ፣ የሰውየው ሐሳብ ሌላ። ከቃሉ ጋር ናችሁ። እግዚአብሔር የሚሰራውን ግን የሚሰራ የለም። ከቃሉ ጋር ናችሁ። ማን ይሰራል? አቤት አሁን ይህን ምድረ በዳ ማን ቤተ ክርስቲያን ይሆናል? ማን እዚህ ሰው ይፈወሳል? ማን ይህ ሁሉ ሰራዊት ይሰፍርበታል? ይህ ሁሉ ፈውስ፣ ይህ ሁሉ ቅዳሴ፣ ይህ ሁሉ መስዋዕት ማን ይሰዋል ብሎ ያስብ ነበር? እግዚአብሔር የሚሰራውን ማን ይሰራል? ኢየሱስ ክርስቶስ የሚሰራውን ማን ይሰራል? ማንም አይሰራም። ማንም አይሰራም። ኒቆዲሞስ ይህን ነው ሊረዳ የተነሳው። ይህን ነው መረዳት የሚያቅተን። እግዚአብሔር ከላከው በስተቀር ማንም እሱ የሚሰራውን የሚሰራ የለም። እሱ ከላከው በስተቀር። ከቃሉ ጋር ናችሁ። እዛም በኋላ ይገርማቸዋል። እግዚአብሔር ይህንን ስራ ሰርቶ ተንኮለኛውን ገድሎ ቅኑን ሹሞ ሸልሞ ላከ። ንጉሱ ግራ ገባው። ወይ የእግዚአብሔር ስራ አለ። ከቃሉ ጋር ናችሁ። ወይ በሉ እስኪ እናንተም ተገረሟ። ወይ የእግዚአብሔር ስራ በሉ እስኪ ተመልከቱት። እኮ ያስገርማል። እውነቴን ነው። ልብ ላለው ሰው ያስገርማል። ደብዳቤ የተጻፈ ለሌላ፣ ሞት የተጻፈ ለሌላ፣ እግዚአብሔር ያደረገው ለሌላ። ከቃሉ ጋር ናቸው። ያዙልኝ፣ መምህራንም ያዙ፣ ይጠቅማቸዋል። የእግዚአብሔርን ስራ ያዙ የእግዚአብሔርን ስራ ያዙ። አሁን እንዴት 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 የሚሉ አሉ። እንዴት በአንድ ቀን 3 ሌሊት 3 መዓልት እንዴት ይሆናል የሚሉ አሉ። በአንድ ቀን አንዲት ዓርብ 3 ሌሊት 3 መዓልት እንዴት ትሆናለች? እግዚአብሔር የሚያደርገውን ማን ያውቃል? ከቃሉ ጋር ናቸው። እንዴት እንዴት ድንግል ማርያም እንዴት ታማልዳለች ይላሉ። እንዴ እግዚአብሔር የሚሰራውን ማን ይሰራል? ማንም አይሰራም። አንዳንዶቹ ደግሞ እንዴት እንዴት አምላክን ያህል አላህን ያህል በጠባብ ደረት በአጭር ቁመት እንዴት ይወሰናል? ይሄን የሚሉ ክርስቲያኖች ዝም ብለው ነው ይላሉ። እሱ የሚሰራውን ማን ይሰራል? አቤት ማን ይሰራል? ማንም አይሰራም። ሁሉም ጥበቡ የራሱ ነው። መስራት ይችላል፣ ማድረግ ይችላል። ለዚህ ነው ሐዋርያው ቅዱስ ጴጥሮስ ምን አለ? ከቃሉ ጋር ናቸው። መጠራታችሁን ካወቃችሁ አለ አትሰነካከሉም አለ። በሁለተኛ ጴጥሮስ ምዕራፍ 1 ላይ ሲናገር መጠራታችሁን ካወቃችሁ አትሰነካከሉም። አይሰነካከልም መጠራቱን ያወቀ። ስለዚህ ይህ ሰውዬ ግራ ገባው ንጉሱ። ወይ የእግዚአብሔር ስራ በለው ነው፣ ወይ የእግዚአብሔር ስራ አለና አንተ አለው አቤት፣ እንዴት መጣህ? እንዴት ተሾምክ? እንዴት ተሸለምክ? አንተ ልትሞት እኮ ደብዳቤ ጽፌ ቀልታቸው አንገቱን እሳት ጣሉት ብዬ ነበርኩኝ። እንዴት ሹሞ ሰደደህ? የእሱ ስህተት ነው ወይስ ያንተ እውቀት ነው አለው። ከቃሉ ጋር ናቸው። ጌታዬ አለ። ደነገጠና ጌታዬ ምን አድርጌዎት? ምን በድዬዎት? ምን አጥፍቼ? ምን ነበር የሰራሁት አለ። ከቃሉ ጋር ናቸው። እኔም በቀደም እንደው ምን አጥፍቼ ብዬ ጠይቄያለሁ አንድ ጥያቄ። እንደው ምን አጥፍቼ አለ። ምን አጥፍቼ ሲለው እንዴ ነገ አንድ ሰው ነግሮኝ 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 የሚባል ነገር አለ። ቀረበ ተረዳ ነግሮኝ እያልክ እየተኮነንካት ነው። ነግሮኝ ማን ነው ምንድን አድርጌ? ንጉሱ አፋቸው እየሸተተኝ ነቀርሳ አለባቸው ብለህ ለሀገር አውርተህ እኔ በዓለም የተከበርኩ ዝናብ ያፈረኝ ዝናብ ያፈረኝ ንጉሠ ነገሥት ስንቱን ያንበረከኩ ስንቱን ንጉሥ ያንበረከኩ ስንቱን ያስገበርኩ አስራት ያስጎረድኩ ስንቱን እንዲህ ብለህ ያልከኝ ለምንድን ነው አለው። ከቃሉ ጋር ናቸው። ጌታዬ አላልኩም፣ ማርያምን አላልኩም። እንግዲህ ለምን አፍህን አፍነህ መጣህ? ጓደኛዬ ነው፣ አፍህ እየሸተታቸው ነው ለንጉሱ፣ አፉን አፍኖ እንዲመጣ ንገሩት ብሎ ያል ብሎ አፌን አፍኜ የመጣሁ እንጂ እሱ ሸተው ሳይሆን እኔ እንዳልሸቶት ብዬ ነው ጌታዬ ነው። አዎ በልጄ የስራውን አግኝቷል። እንኳን ደስ አለህ፣ እንኳን ተሾምክ። የምኑን አግኝቷል? እሱ የስራውን አግኝቷል፣ አንተም የስራህን አግኝተሃልና ስራህን ጠንክረህ ስራ ብለው ንጉሱ አጸደቁለት ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ንጉሱ አጸደቁለት። አያችሁ፣ ክፉ ለራሱ በጎ ለራሱ ነው። ኒቆዲሞስ ይችን ለመረዳት የሰው ነገር አልሰማም ብሎ ነው። ከቃሉ ጋር ናችሁ። አንድ ጊዜ ለቄሳር አይገዛም ይሉታል፣ አንድ ጊዜ አስራት አያስወጣም ይሉታል፣ አንድ ጊዜ የኦሪትን ሕግ ሊሽር ነው ይሉታል። ማይሉት የለም። ኃጢአተኞች ጋር እየበላ ነው ይሉታል። ኧረ ማይሉት የለም። ጌታ ኢየሱስ ክርስቶስን ያላሉት ምን ነገር አለ? ከእናቱ ጀምሮ ያልተባለ ምን ነገር አለ? ከቃሉ ጋር ናችሁ። መጠራታችሁን መመረጣችሁን ካወቃችሁ አትሰነካከሉ። ኒቆዲሞስ መመረጡን አውቋል፣ አልተሰነካከለም። ቀጥ ብሎ ለመረዳት ሄደ። በሰው ነገር ከምረዳ ራሴ መረጃ መሆን አለብኝ አለና ራሱን ሊረዳ ቀረብ ብሎ ሲያየው አምስቱን እንጀራና ሁለቱን አሳ ያቀርብና ለአምስት ገቢ ህዝብ ያጠግባል። ይሄን ማን ያደርገዋል? ያተርፎ ደግሞ 14 ቅርጫት ይተርፋል፣ 12 ቅርጫት ይተርፋል። ይሄን ማን ያደርጋል? ከቃሉ ጋር ናችሁ። ውሃውን ወይን ጠጅ ያደርጋል። ይሄን ማን ያደርጋል? ዓይን ያልነበረውን ሰው ደግሞ ምራቅ እንትፍ እንትፍ አፈር ልውስ ልውስ ቅባ አድርጎ ደግሞ ዓይን ይሰራል። ይሄን ማን ያደርጋል? ሞተች የተባለችውን ጣቢታ ደግሞ ተነሽ ጣቢታ ተነሽ ተነሽ፣ አንተማ አትፍራ፣ ልጅ ትነሳለች፣ አንቀላፍታ ነው አልሞተሽም፣ ተነሽ ብድግ። የጴጥሮስ አማት ደግሞ ንዳድ ይዟት ነበር፣ ውባ ይዟት ነበረ። የጴጥሮስ አማት አንተ ውባ ልቀቅ፣ አንተ መንፈስ ልቀቅ ልቀቅ። የጴጥሮስ አማት ተፈወሰች። አንዲቱ ደግሞ ጫንቃዋ እንዲጎብጦ አጥንት እዚህ ላይ ሻኛ የሚያህል አጥንት ነበረ። ያችን ደግሞ በእጁ ድስስ ቀና። ሌላም ለምጽ ያላቸው ነበረ። ጌታ ሆይ ብትወድ አንጻን፣ ንጹሕ እወዳለሁ፣ እፈቅዳለሁ፣ ራስህን ለካህን አሳይ፣ ሂድ። እንዲህ ይህን ሁሉ ሲያይ ኒቆዲሞስ ገረመው። ከዚህ በላይ በጎ ስራ ምን አለ? ምን ብዬ ነው ይህን ሰውዬ የማከፋፋው? አይ መማር አለብኝ። ከዚህ በኋላ እኔ ደቀ መዝሙር ነው ያለና ቁጭ ብሎ ሲማር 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 ቆየና አንድ ቀን ግን አልቻለው አለ። ይህ ሁሉ ነገር አልቻለው አለ። በቃ አልቻለው አለ። አላስችለው አለ። በቃ ተጨነቀ። ሰው ነፍሱ ተጨነቀሽ። ለምን ስጨነቅ እኖራለሁ? ለምን አልጠይቀውም? ለምን አልጠይቀውም? ሰው ነው እያልኩኝ ስጋ ለብሶ እያየሁት የማርያም ልጅ ነው እያየሁት እንዲህ ለምን እጨነቃል? ስጋ ለብሶ ግን ስጋ ለባሽ የማይሰራው ስራ ሲሰራ እያየሁ ለምን እጨነቃለሁ? ለምን እውነቱን አልረዳውም አለ። ከቃሉ ጋር ናቸው።
የዛን ጊዜ ቀረብ አለና ጌታ ሆይ መምህር ሆይ እባክህን አስረዳኝ። አንተ የምትሰራውን ስራ ከእግዚአብሔር ከተላከ በስተቀር የሚሰራው ስራ የለም። ሰው አይሰራውም፣ ስጋ ለባሽ አይሰራውም። አስረዳ ያለው ቃሉ ጋር ናቸው። እውነት እውነት እልሃለሁ አለው። ከዛ በኋላ እውነት እውነት እልሃለሁ ደጋግሞ እኮ ነው ደግሞ እውነት እውነት እልሃለሁ ዳግመኛ ካልተወለዳችሁ ምን አትሆኑ ወደ እግዚአብሔር መንግስት ልትገቡ አትችሉም። እቺ ደግሞ አግዳ የከበደ ነገር መጥቶ ቁጭ ተመልከት። ለኒቆዲሞስ አግዶ የከበደ እውነት እውነት እልሃለሁ ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግስት ልትገቡ አትችሉም አለው። ውይ ከፊቱ የባሰ ከባድ ነገር አረ አለ። እንደገና ደነገጠ። አንተማ ታመጣው ነገር የለ። አንዳንዱ ሰው ብስል ሰው ብስል ሕፃን ሴት እንዲሁ ታመጣው ነገር የለ ይልና እንዲሁ እየሳቀ ይጠይቃል፣ እየተጨነቀ ይጠይቃል። ከቃሉ ጋር ናቸው። እየተጨነቀ ይጠይቃል። እዛም በኋላ ይገርማቸዋል። ይህ ነገር ጨነቀውና ጌታ ሆይ አለ። አሁንስ ኩፍትር ብሎ ነው። ሰው አደገ በኋላ ሰው ስጋው ከገዘፈ በኋላ እንዴት ተመልሶ ወደ እናቱ ማህፀን ገብቶ እንደገና ሊወለድ ይችላል? እናቱስ እንዴት ትችለዋለች? እንዴት አለ። ከቃሉ ጋር ናቸው። አንዱን ወፍራም ሰው መርጦ ማለት ነው የጠየቀው ማለት ትችላላችሁ። እና እንዲያው ይገርማል። ይሄን ሲለው ጌታ ከቃሉ ጋር ናቸው። ንፋስ አለ ወደ ወደደው ይነፍሳል። ከሚመጣውም ከሚነሳውም አይታወቅም፣ ወደ የሚሄደውም አይታወቅም፣ ግን ወደ ወደደው ይነፍሳል ያለው ከውሃና ከመንፈስ ቅዱስ ካልተወለዳችሁ ከእሳት እንዲያውም እሳትን ጨምሮ ከውሃ ከመንፈስ ከእሳት ካልተወለዳችሁ ወደ መንግስተ እግዚአብሔር ልትገቡ አትችሉም አለው። ከቃሉ ጋር ናችሁ። ጥምቀት የዛን ቀን ተበሰረ። ጥምቀት የዛን ቀን ትምህርት ስለ ጥምቀት ትምህርት ተሰጠ አይደለ? ካልተጠመቃችሁ ከውሃ ከመንፈስ ቅዱስ ካልተወለዳችሁ የእግዚአብሔር መንግስት አትወርሱም። በሰው የማይቻለው በእግዚአብሔር ይቻላል ሁሉም ነገርና ኒቆዲሞስ ይሄን ተረድቶ ከዛም በኋላ የዓለሙን ብልጭልጭ የዓለሙን አዎ ሹመት ሽልማት ዘንግቶ በፍጹም ልቡ በፍጹም ሐሳቡ በፍጹም ሕሊናው እግዚአብሔርን ተከተለው። ክብርና ምስጋና ለእርሱ ይሁን። በፍጹም ልቡ ተከተለው። ከዛም በኋላ በአስፈሪዋ ሰዓት የተገኘ ሰው ነው። በአስፈሪዋ ሰዓት ደቀ መዛሙርት ጠቅልለው በተበተኑት ከቃሉ ጋር ናቸው። ደቀ መዛሙርቱ 120 ቤተሰብ እንኳን ባልተገኙበት ከአንድ ከዮሐንስና ከሚወዳት እናቱ ከወለደችው እናቱ በስተቀር ባልተገኘበት ሰዓት ቀራንዮ አደባባይ ተሰቅሎ ስንት ስንት ጠላት ስቀለው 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 የሚሉ አንተ የት ነበርክ? አንተ ደቀ መዛሙርት አልነበርክም? አንተ እንዲህ አልነበርክም? እያሉ ከሚያስፈራሩት ከዛ ከመዓቱ ውስጥ ገብቶ የጌታዬን ስጋ ስጡኝ ገንዤ ልቅበረው፣ ከሞተ በኋላ ደግሞ ምን ታረጉት? ከቃሉ ጋር ናቸው። አሁን ከሞተ በኋላ ምን ታረገው? አንዳንድ ሞኝ ከሞተ በኋላ አስከሬኑ ላይ እሳት ያቃጥላል። ከሞተ በኋላ ሌላ ብዙ ነገር ያደርጋል። ከሞተ በኋላ ምንድን ነው? ምን ያወራል? ምን ይናገራል? ምን ይሰራል? ምን ይፈጥራል? ከቃሉ ጋር ናቸው። ምንም ይሰራል ከሞተ በኋላ ሰው? አቤት እስከዚህ ድረስ ከሞተ በኋላ ሁሉ የሚጠላ ሰው ምን ያደርጋል? ሞተ ሞተ፣ በቃ አለቀ፣ ተለያየ፣ አለቀ። ያም ዋጋውን ያም ዋጋውን ያገኛል። እና ኒቆዲሞስ ዛሬ ጌታዬ መምህሬ ወይ አንተ የምትሰራውን በዓለም ያለ ሰው ፍጡር ስጋ የለበሰ ሊሰራው አይችልም ከእግዚአብሔር የተላከ ካልሆነ በስተቀር። ከቃሉ ጋር ናቸው። አሁን ከእግዚአብሔር የተጸጋ የተሰጣቸው ሰዎች የሚሰሩት ስራ ግራ ስለገባቸው ሰዎች ብዙ ስም ይሰጣሉ፣ ብዙ ነገር ያደርጋሉ። ግን ከእግዚአብሔር የተሰጠውን ጸጋ ማን ይነጥቃል? ማን ይቀማል? ቅዱስ ጊዮርጊስን አስማተኛ ሟርተኛ አሉት። ድንግል ማርያምን አስማተኛ ሟርተኛ አሏት። እንግዲህ እነ አባ ኖብን አስማተኛ ሟርተኛ፣ እነ ቅዱስ ቂርቆስን እነ ቅድስት አርሴማን አስማተኛ ሟርተኛ። ይገርማቸዋል። ከቃሉ ጋር ናቸው። እግዚአብሔር የመረጠው ይሆናል ማለት ቀረ። የሆነ መቅሰፍት በክፉ ሰው መቅሰፍት ሲመጣ ደግሞ የዛ ሰው እርግማኑ ሊሆን ይችላል። ቅን ሰው ነውና ቅንነቱ ፈረደብኝ ማለት ይቀርና ምን ይባላል መሰላችሁ? ሰይፈር በአስማቱ ነው ይሄን ያደረገኝ እንጂ በአስማቱ ነው እንጂ ታባቱ የአስማታም የበለጠ የሚያስከነዳ እመጣለታለሁ ይላሉ። ጌታዬ ከእግዚአብሔር ጋር አትገዳደር፣ አትገዳደሪ። ከቃሉ ጋር ናችሁ። በፍጹም ያለ እድሜያችን አንሞትም። ያለ እድሜያችን ምንም አንሆንም። ካልተፈቀደ ካልታዘዘ በስተቀር ምንም አንሆንም። ምንም ምንም ቢመጣ እኛ ያመንነው እግዚአብሔር እንደሆነ ነው። እስቲ በሉ ምንም ይምጣ ምንም ቢመጣ በሉ፣ ብድግ በሉ፣ ጨርሻለሁ። ምንም ይምጣ በሉ፣ ምንም ቢመጣ ከእግዚአብሔር ነው የመጣ። ከማን ነው የመጣ? አቤት ከማን? ከእግዚአብሔር ነው የመጣ። ኢዮብ ያን ሁሉ ሲሰቃይ ምን አለ? እግዚአብሔር ነው ያመጣው፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ነው ያለው። ምንም ይምጣ ምንም ይምጣ ከእግዚአብሔር ነው የመጣ። እና የእግዚአብሔር ልጆች ነገረኛ አትሁኑ። ኒቆዲሞስ ብዙ ነገር ተማሩ። የዛሬ ዓመትም በሰላም ያደርሰን። መቼም ኒቆዲሞስ የዛሬ ዓመት ነዋ ተመልሶ የሚመጣው፣ የዛሬ ወር አይደለም። የዛሬ ዓመት በሰላም ያደርሰን። ደግሞ የዛሬ ሳምንት ሆሳዕና ነው። ከሆሳዕና በሰላም ያደርሰን። የዛሬ ሳምንት ስትመጡ ዘንባባ ወይም ሰሌን ይዛችሁ ነው። ቃሉ ጋር ናችሁ። በወዲያኛው ሳምንት ደግሞ አርብ ስትመጡ ቀጤማ ይዛችሁ ነው። አያችሁ፣ የዛሬ ሳምንት ስትመጡ ዘንባባ፣ በወዲያኛው ስትመጡ አርብ የስቅለት ስትመጡ ደግሞ ቀጤማ። ከቃሉ ጋር ናችሁ። አርብ ቀን ደግሞ መጣችሁ ከዚችው እንድች እንዳላችሁ ይሄን ያህል ሰው ነው መገኘት ያለበት፣ ትንሽ ሰው እንዳይሆን። ትናንትና ዲያቆን ቢንያም ሽልማት ሲሸልም አይቼዋለሁ። ሰው ላመጣ ሰው ማለት ነው። ከቃሉ ጋር ናችሁ። ሰው ላመጣ ሽልማት ሲሸልም አይቻለሁ። ሌባም ላመጣ ልሸልም እንዴ? ሸልማለሁ እኔ። ሌባውንም ጫት ቃሚውንም ሲጋራ ጫሹንም አምጡት፣ ችግር የለውም። እንደ ኒቆዲሞስ ቁጭ ብሎ እንዲረዳ ማለት ነው። ከቃሉ ጋር ናችሁ። ብዙ ጴንጤዎች እዚህ መጥተው ተረድተው ሰው ሆነው አይቻቸዋለሁ። ብዙ ሰዎች እዚህ መጥተው ተረድተው አይቻለሁ። አምጡ፣ ችግር የለም፣ ትሸለማላችሁ። ሽልማቱ ደግሞ እኔ የምሸልመው ሽልማት ምርቃት ነው። ምንድን ነው? ምርቃት ትፈልጋላችሁ? ጸሎት ትፈልጋላችሁ? እስቲ የሚፈልግ እጁን ያሳይ። ትፈልጋላችሁ? አቤት። የዛሬ ሳምንት በ10 ጣታችሁ 10 10 ሰው ይዛችሁ ነው። በወዳኛው ሳምንትም እንደዛው። የትንሣኤም ብቻችን እንዳንውል አደራ። እቺ በረሃ ስለሆነች ብቻችን እንዳታውሉን። እሺ፣ እሺ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ሀሳባችሁን ያሟላልን፣ ምኞታችሁን ያሳካልን፣ ድነቱን ይስጣችሁ።